ይሄ ስራ የኔ ስራ አይደለም፣ እኔን አይመጥነኝም፣ ይሄ ቦታዬ አይደለም ነበረ የምለው የቤት ጥያቄ ነበረኝ ማለት ነው። እና 2 ወር ሲይዝ ይፈርሳል ማለት ነው። እና እንደገና ሁለተኛ ዙርም ልክ 3 ወር ሲሆን ይፈርሳል ማለት ነው። ሶስቱም ጥያቄዎች ስለተመለሱልኝ ዛሬ ልመሰክር መጥቻለሁ። ሃሌሉያ! የእግዚአብሔር ስም የተባረከ ይሁን። እግዚአብሔር የታመሙትን ይፈውሳል። ጥያቄ የጠየቁትን መልስ ይመልሳል። ሃሌሉያ! ከዛ ውስጥ አንዱ እኔ ነኝ። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ያው ስሜ ኤርሚያስ አረጋ እባላለሁ። በዚህ ቤተ ክርስቲያን የጸጋው ተካፋይ ነኝ። ልጄ ምህረት ኤርሚያስ ትባላለች። እሱ ደግሞ ዛብሎን ኤርሚያስ ይባላል። አሜን። እኔ ያው የምመሰክረው ምስክርነቴ ምንድን ነው? በዚህ ቤተ ክርስቲያን ያው 2011 ላይ ነው የተቀላቀልኩት። የውሃ ጥምቀትም ሁሉን ነገር ያደረግኩት በዚህ ቤተ ክርስቲያን ነው። ዛሬም እግዚአብሔር በምሕረትና በቸርነቱ አቁሞኝ ከቅዱሳን ጋር ቆሜ ያደረገልኝን ልመሰክር በፊታችሁ ስለተገኘው እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ፣ አሜን። ምንድን ነው እኔ የምመሰክረው በዚች ቤተ ክርስቲያን 2013 ላይ የእግዚአብሔር ሰው ሲናገር በመጀመሪያ መግቢያው ላይ የተለያዩ ጥያቄዎች ያላችሁ ጥያቄዎቻችሁን በወረቀት ጻፉና ለሳምንት ይዛችሁ ኑ ተብሎ ነበረ። ታስታውሱ ከሆነ 2013 ላይ አዋጅ ነበረ ማለት ነው። እና የትኛውም ጥያቄ ጉድለት ያለባችሁን ነገር አስቀምጡ፣ አስገቡ ተብሎ ነበር እና እኔ ሶስት ጥያቄዎችን ጽፌ ነበር ማለት ነው። ሶስቱም ጥያቄዎች ስለተመለሱልኝ ዛሬ ልመሰክር መጥቻለሁ። ሃሌሉያ፣ ሃሌሉያ! ክብር ለጌታ ይሁን። አዎ፣ ምንድን ነው ያው አንደኛው ምስክርነቴ እኔ ያው 2013 ኮቪድ በገባ ወቅት ላይ ከዛ በፊት ደህና ስራ ነበረኝ። ያ ስራ በኮቪድ ምክንያት ያው ተቋረጠ ማለት ነው እና already ቆመ። ከዛ በኋላ ግን ያው ስራዎችን የማግኘት እድሉ በጣም ጠባብ ነበረና በዛን ጊዜ ውስጥ ግን ከዚች ቤተ ክርስቲያን ጋር ያው አብሬ ነበርኩኝና ምንም ነገር የጎደለኝ አልነበረም ማለት ነው። እኔም በሙላት በደስታ ነበር የምመላለሰው። እግዚአብሔር ቤትንም እግዚአብሔር በሰጠኝ ጸጋ ከጎኑ ነበርኩኝና እግዚአብሔር በነዛ ነገሮች ሁሉ በሱ ሙላት በጸጋው ሞልቶ አሳለፈኝ ማለት ነው። እና በመጨረሻው ላይ ምንድን ነው የሆነው? Already የዚህ የስራ ማጣት ጉዳይ ወደ አንድ አመት ከምናምን ጊዜ ፈጀ። በዛ ውስጥ ግን እኔ ምንም ያማረርኩበት ጊዜ የለም። እና በሁሉ ነገር ያው በቃ በቃሉ ታምኜ በቃሉ ታንጬ እዚህ በሚለቀቀው ትንቢታዊ ቃልም ሆነ በየሳምንቱ የሚሰጡ የትምህርቶችንም በመቀበል እግዚአብሔር በዛ ቃል ውስጥ ሙላት ሆኖልኝ እግዚአብሔር አሻገረኝ። እግዚአብሔር አሻገረኝ። አዎ፣ እና ከዛ እንደዛ እያለ ሄደ። ጓደኞች ነበሩና ጓደኞቼም የኔ ስራ ማጣት አሳስቧቸው ያው ስራ አፈላልገው ያገኙልኛል፣ ግን የማገኘው ስራ እኔን የሚመጥን አይደለም። ያም ማለት ምንድን ነው? እኔ እግዚአብሔር ቤት እየተመላለስኩ በዚህ በክብሩ አደባባይ ላይ እየቆምኩኝ ማይሆን ስራ አልሰራም ብዬ ያንን ስራ እምቢ አልኩኝ ማለት ነው። እና ግን ደግሞ በቃ ከመቀመጥ ብዬ ደግሞ በቃ እኔን የማይመጥነኝን ስራ መስራት ጀመርኩኝ ማለት ነው። ያው እዚህ በተለያየ የጸጋው አገልግሎት ላይ እካፈላለሁኝ። ያ ፕሮግራም እንዳያመልጠኝ shift ኤን arrange እያደረግኩኝ እየመጣው እካፈላለሁ ማለት ነው። እና በሚገርማችሁ በዛ በምሰራው ስራ ላይ እኔ ተመድቤ ስሰራ ምንድን ነው ስናገር የነበረው? ይሄ ስራ የኔ ስራ አይደለም፣ እኔን አይመጥነኝም፣ ይሄ ቦታዬ አይደለም ነበረ የምለውና እግዚአብሔርም እንደ ቃሉ ያንን ለውጥ አድርጎ እግዚአብሔር ከዛኛው ስራ አንስቶ በተማርኩበት በሰለጠንኩበት ሙያ መደበኝ ማለት ነው። ሃሌሉያ፣ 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 ሃሌሉያ! ክብር ለጌታ ይሁን። አሁን በአንድ የግል ባንክ ላይ በደንበኛ መስተንግዶ ላይ እያገለገልኩ ነው ያለሁት። እግዚአብሔር ስሙ ይባረክ። ሃሌሉያ። ሁለተኛው ምስክርነቴ ምንድን ነው? ያው የቤት ጥያቄ ነበረኝ ማለት ነው። እና ቤት ያው ብዙውን ጊዜ አዲስ አበባ ላይ ታውቃላችሁ፣ ያው የቤት ኪራይ እንዴት እንደሚሆን እና ያው በኪራይ ነው ለብዙ ጊዜ እየኖርኩ ያለሁት። እና በዛ ስራ ባልነበረኝ ሰዓት ላይ ያው የገቢ ምንጭም አልነበረም እና ያው ለመክፈልም ትንሽ ተንገዳገድኩኝ ማለት ነው። እና ግን እንደዛም ሆኜ ምንም የምሰጋው ስጋት አልነበረኝም። በቃ ምክንያቱም የእግዚአብሔርን ቃል ነው እየሰማሁ ያለሁት፣ ከቅዱሳን ማህበረሰብ ጋር ነው እየተመላለስኩ ያለሁት እና ያንን በቃ ሙሉ እምነት ስለነበረኝ እግዚአብሔር ደግሞ በአደራ የሚጠበቅ ቤት ሰጠኝ ማለት ነው።
ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ያ ማለት ምንድን ነው? ያው ኪራይ አልከፍልም፣ መብራት አለ፣ ውሃ አለ፣ ሁሉ የተሟላ ነው። ያው ድፍን አንድ አመት ሆኗል ማለት ነው። ሃሌሉያ፣ ሃሌሉያ። ይሄ የሆነው ደግሞ ምንድን ነው? 2015 ላይ ነቢይ ብሩክ ትንቢታዊ አዋጅ ይናገር ነበረ። በጥር ላይ፣ ማለት ለጥር ወር የትንቢታዊ አዋጅ ታህሳስ 30 ላይ ነበረ። ያ ምንድን ነው ሲል የነበረው? መሻገር ይሆንላችኋል፣ ወደ አዲስ ስፍራ ወደ አዲስ ምድር መግባት ይሆንላችኋል ነበረ የትንቢቱ አዋጅ ማለት ነው። ያንን የኔ ነው ብዬ እኔ ተቀበልኩት። በዛ ቃልም ያው እግዚአብሔር ቃልም እንደሚናገረው ቃሉን የምታደርጉ እንጂ የምትሰሙ ብቻ አትሁኑ ነው የሚለው እና ያንን ሰማሁኝ፣ አደረግኩት። እግዚአብሔር ፈቀደ፣ እግዚአብሔር አስተካከለ። ሃሌሉያ። አሁን ድፍን አንድ ዓመት ሆኖኛል ማለት ነው። ሃሌሉያ፣ ሃሌሉያ። ክብር ለጌታ ይሁን። ሶስተኛው ምስክርነቴ ምንድን ነው? ያው በቤታችን ውስጥ የልጅ ጥያቄ ነበረኝ ማለት ነው። እና የልጁ ጥያቄ ምንድን ነው? ያው እኛ አንድ ልጅ ነው ያለን። ሁለተኛ ልጅ ለመውለድ ወይም ለማግኘት ሀሳቡ ነበረን እና ያው ያ ነገር ደግሞ አልሆነም ማለት ነው፣ አልተሳካም። ምክንያቱም ምንድን ነው? ያው ጭንገፋ ነበረ። አንድ ጊዜ ሁለት ጊዜ ጭንገፋ ነበረ ማለት ነው። እና በእንደዚህ አይነት እንትን ውስጥ ሁኔታ ውስጥ እያለው እኔ ግን ምንም ስጋት አልነበረኝም። እንዳልኳችሁ ያው በዚህ በእግዚአብሔር ቤት የምመላለስ ነኝ። ከጸጋው ተካፋይ ነኝ፣ ከቃሉ ተካፋይ ነኝ፣ ከበረከቱ ተካፋይ ነኝ። እግዚአብሔር ወቅትና ጊዜ አዘጋጅቶ ስለነበረ ምንም ስጋት አልነበረኝም። 2013 ላይ partner ቀን እዚህ በቅባት ጸሎት ነበርና እንዲሁም የ breakthrough anointing እደላ ነበር ለ partner ኦች። የዛ ተካፋይ ደግሞ አንዱ እኔ ነበርኩኝ ማለት ነውና ያንን ወሰድኩኝ፣ በቤቴ ይዤ ገባው። የሆነውን ነገር ለልጆቼ እናት ነገርኩ። እኔም ተጠቀምኩ፣ እሷም መጠቀም እንዳለባት ነገርኳት፣ ተጠቀመች። ከዛን ጊዜ በኋላ ጽንሱ ረጋ። ሃሌሉያ፣ ሃሌሉያ። እና መጀመሪያ ላይ ያው 2 ወር ሲይዝ ይፈርሳል ማለት ነው። እና እንደገና ሁለተኛ ዙርም ልክ 3 ወር ሲሆን ይፈርሳል ማለት ነው። እና ከዛ ያው መጋቢት ላይ እዚህ ጋር ያን breakthrough anointing ይዤ ሄድኩኝ። ለእሷም ነገርኩ፣ ቃል አወጣው። ከዛ ተጠቀመች። ጽንሱ ሰኔ ደረሰ፣ 3 ወር ሞላው። ሐምሌ ደረሰ፣ ነሐሴ ገባ፣ ሰላም ሆነ ማለት ነው። ሃሌሉያ። ከዛ በኋላ እግዚአብሔር ስም የተባረከ ይሁን። ከዛ ምንም ነገር ሳይሆን ይሄ ወንድ ልጅ ወደዚች ምድር መጣ ማለት ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እና በዛን ቃል ውስጥ ምንድን ነው የእግዚአብሔር ሰው ልጆችን ስለ መባረክ ስለ ቃል ኪዳን እያስተማረ ነበርና እንደውም የነቢይ ብሩክንና የወንድማችን የዳዊትን መዝገብ ያዘጋጀላቸውን እዚህ ጋር እሱን እያሳየን ያስተምረን ነበርና ልጆችን ስለ መባረክ ሲያስተምር እኔም እናገር ነበር ማለት ነው። እዛ ጋር ነበረ፣ በድቁና ነበር የዛን ሰዓት ማገለግለው። እዚህ ጋር ቆሜ እኔም ለራሴ እናገር ነበር ማለት ነው። ሆዴን ይዤ ልክ እንደ የሴቷን ቦታ ይዤ እናገር ነበር ማለት ነው። ጌታ ሆይ፣ ይሄ ነገር በቤቴ ከዚህ በኋላ ሊደገም አይችልም። እኔ ልጅ አገኛለሁ፣ ልጄም የተባረከ ይሆናል፣ ያንተም ቤት የሚያገለግል ይሆናል፣ ለአንተ የተሰጠ ይሆናል። ሀና ስትጸልይ እንደዛ እንዳለች እኔም እንደ ሀና ብያለሁና ጌታ ሆይ ይሄ ልጅ በሰላም ወደ ምድር ይመጣል፣ ጾታውም ወንድ ነው ብዬ ነበር የተናገርኩት። ሃሌሉያ፣ ሃሌሉያ። ይሄንም ብዬ ባልኩበት ልክ የልጅ ተጸንሶ ዘጠነኛ ወር የመጨረሻ ምርመራ አድርጋ ጾታውን check ላድርግ አለች። No፣ አታረጊም፣ እግዚአብሔር ተናግሯል። እግዚአብሔር ቀድሞ ሰርቶታል ስራውን፣ ወንድ ነው የሚወለደው አልኳት። ልክ ሲወለድ ወንድ ሆነ ማለት ነው። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ በቤታችን ይህንን የመሰለ ድንቅ ነገር አድርጎልናል። በገንዘብ የማይደረግ በገንዘብ የማይገኘውን የጸጋውን ስጦታ እግዚአብሔር ስለሰጠኝ እግዚአብሔርን አመሰግነዋለሁ። ሃሌሉያ፣ ሃሌሉያ። ያው የእሷንም ምስክርነት ከዚህ በፊት ሰጥቻለሁ። ያው ከሞት ነው የዳነችው እግዚአብሔር። ከዛ በኋላ ግን ጉንፋን ራሱ ይዟት አያውቅም። Already 2 ዓመት አልፏታል። እግዚአብሔር በጸጋው በምሕረቱ በቸርነቱ አሳድጎልኝ ይህን ደርሳለች። ክብር ለጌታ ይሁን። ሃሌሉያ። ሌላው የመጨረሻው ምስክርነቴ ምንድን ነው? አሁን በቅርብ ጊዜ ነው፣ የባለፈው ጥር ወር ላይ የዚህ የልጅ ሁለተኛ ዓመቱ የልደት በዓሉ ነበረና ጥር ወር ላይ የምስጋና ፕሮግራም በ26 ነበረ እና ጠዋቱ shift ላይ እኔ መጣሁና ያው ምስጋናን አቅርቤ ወደ ቤት ሄድኩኝ። ከዛ በኋላ ግን ለእኔ የተሰማኝ ጥሩ ስሜት አልነበረም ማለት ነው። እሁድ ከሰዓት ከዛ በሚገርም ሁኔታ በማይታመን መልኩ ታመምኩኝ ማለት ነው። በጣም ሰውነቴን መቆጣጠር ከምችለው በላይ በጣም ታመምኩኝ። ላብ ያጠምቀኛል፣ ሰውነቴን መቋቋም አልችልም። ወዲያው በቃ ተቀያየርኩኝ ማለት ነው። እና በእንደዚህ አይነት ሁኔታ ውስጥ እያለሁ ያው ሌሊቱን አደርኩኝ። ሰኞ ጠዋት በቃ መታየት አለብኝ ብዬ immediately ያው ወደ ሆስፒታል ሄድኩኝ። በዛ አካባቢ ላይ ያው ምርመራ ተደረገ። ምርመራ ሲደረግ ያው የሰሞኑ ጉንፋን ነው ምናምን ብለው የሆነ መድኃኒት ሰጡኝ ማለት ነው። እና ያው እኔ አላመንኩበትም፣ ምክንያቱም እንደዛ የሚያደርግ የጉንፋን ህመም እኔ ስለማላቅ ማለት ነው። እና መድኃኒት ሰጡኝ። ያንን እየወሰድኩ እያለሁ ግን ያ መድኃኒት ምንም መፍትሄ ሊሰጠኝ አልቻለም። ያው ህመሙ ባሰ ማለት ነው። እና ስሜቶቹ ተለዋወጡ። በጣም ምግብ አልወስድም፣ ሰውነቴን ላብ ነው ውሃ ነው የሚያጠምቀኝ፣ ሌሊት አልተኛም። ከዛ ሁለተኛ ምርመራ ሄድኩኝ ማለት ነው። እና ሲሄድ ምንድን ነው ያሉኝ? ያው ኩላሊት ነው ያሉኝ። ምክንያቱም የሚሰማኝ ስሜት በእግሮቼ መቆም አልችልም፣ ወገቤ ቀና ማለት አይችልም። በቃ ተደግፌ ነው የምቀመጠው፣ ያለዛ መተኛት ነው የሚሆነው። ስተኛ እንቅልፍ ይለቅብኛል እና በጣም ሰውነቴ ያልበዋል፣ ውሃ ፈሳሽ ይወጣኛል ማለት ነው። እና እዛ ሄጄ ስመረመር እንደዚህ ነው በቃ ኩላሊት አለብህ፣ ሰውነትህ ውሃ የለውም ጨርሷል፣ እና ውሃ በደንብ ውሰድ ምናምን አሉኝ። ከዛ ሌላ ምርመራም አዘዙልኝ። ያንን ወስጄ ወጣው ማለት ነው። እና ቀጣይ ያሉትን ምርመራዎች መከታተል አልቻልኩም፣ አቅም አጣው፣ ዜሮ ሆንኩኝ ማለት ነው። በቃ ከዛ በኋላ ልክ ሳምንት ሲሆነው ያው እግዚአብሔር መቼም ሰውን ሊያድን ሰውን ሊያስመልጥ ሲፈልግ መላእክቶችን እንደሚልከው ሁሉ ሰዎችን ላከልኝ ማለት ነው። ከዛ እኔ ባልጠበቅኩት ሰዓት ላይ ያው የሚጎበኙኝ ሰዎች ተላኩልኝ። እነሱ መጡ። በአጋጣሚ ሆኖ ጸለዩልኝ። ከዛ ነፃ ወጣው ማለት ነው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። አሁን እንደዚህ ስናገረው ምናልባት ቀላል ሊሆን ይችላል። Already ወደ 10 ምናምን ኪሎ ነው ከሰውነቴ እንትን ያለው። ይሄ በአንድ ሳምንት ውስጥ ነው ማለት ነው ይሄ ነገር የሆነው ማለት ነው። እና ግን ያው እግዚአብሔር ትልቅ ነው። እግዚአብሔር መሀሪ ነው። ምናልባት ያችን የህመም ጊዜ ያለፍኳት ወይም የተቀበልኩት እግዚአብሔር ሊያስተምረኝ ሊያሳየኝ የፈለገው ነገር ይኖር ይሆናል። ይህንን ነው አምኜ የተቀበልኩት። ግን እንደ ድንገት እሁድ ሚያዝያ 3 እዚህ ለመምጣት አስቤ ግን አልቻልኩም፣ አቅም አልነበረኝም። ግን እንደ ድንገት መጣሁ፣ በቃ መጣሁ እና ያው ፕሮግራሙ የመጀመሪያ ፕሮግራም እንዳለቀ ነበር እዚህ የደረስኩት። ያው ድንገት ጸሎቱም ደረሰኝ፣ አገኘሁኝ፣ ተጸለየልኝ። ከዛ ወጥቼ ወደ ቤት በሰላም ሄድኩኝ። ጌታ ክብር ለሱ ይሁን፣ እግዚአብሔር ለሱ ክብር ይሁን። አዎ፣ እና በእንደዛ አይነት መልኩ እግዚአብሔር ከዛ ነገር አድኖኝ ሰውነቴም ተመልሶ ወደ ቀድሞ አገልግሎቴ እግዚአብሔር ስለመለሰኝ ክብር ለሱ ይሁን፣ ክብር ለሱ ይሁን። ሃሌሉያ ሃሌሉያ። በመጨረሻ ግን መናገር የምፈልገው ነገር በዚህ ስራ በፈታሁባቸው ጊዜያቶች ከጎኔ የነበሩ ወንድሞች አሉ። እኔ አልነገርኳቸውም፣ ያጣ ሰውም አልመሰልኩኝም፣ አልተጎሳቆልኩም። በሙሉ በልበ ሙሉነት ነው ወደዚህ ቤተ ክርስቲያን የምመጣው። ሰዎችንም ሳገኝ በቃ ደስ በሚል ስሜት ነው። ግን እግዚአብሔር የነዛን ሰዎች ልብ አነሳስቶ ከጎኔ ነበሩ ማለት ነው። ከአገር ውስጥ አይደለም በውጭ ሀገር ይሄ ምስክርነት ስትሰማ ታውቀዋለህ። ያ ወንድም እሱም ራሱ አስቦኛል ማለት ነው። ከዛ ሆኖ በርታ ብሎኛል ማለት ነው። እዚህም አሉ ብዙዎች እዚህ ጉባኤ ውስጥ አሉ። ስም መጥቀስ አልፈልግም፣ እናንተ ታውቁታላችሁ። ስለ ሁላችሁም እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። እግዚአብሔርን አመስግኑልኝ። ሃሌሉያ